ሕይወት በችግሮች፣ በእንቅፋቶችና ተስፋ በሚያስቆርጡ ሁኔታዎች የተሞላች ናት። ነገር ግን እውነተኛ አቅማችን የሚገለጠው በእነዚህ የትግል ጊዜያት ነው። በታሪክ ውስጥ ታላቅ ስኬትን ያስመዘገቡ ሳይንቲስቶች፣ አርቲስቶችና አትሌቶችን አስብ። ሁሉም የሚያመሳስላቸው አንድ ነገር አለ። ሁሉም መከራ ገጥሟቸዋል፣ ውድቀትና መሰናክሎች አጋጥሟቸዋል። ነገር ግን በወደቁ ቁጥር መነሳትን መርጠዋል። ቶማስ ኤዲሰን ተመልከት። አልተሳካልኝም ከማለት ይልቅ 10,000 መንገዶች አግኝቻለሁ ማለትን ነው የመረጠው። ስኬታማ ሰዎች ከሌሎች ሰዎች የሚለያቸው ይህ አስተሳሰብ ነው። መንታ መንገድ ላይ ራስን ስታገኝ ለእያንዳንዱ መሰናክል መልስ ለመስጠት ዝግጁ ሁን። ውድቀቶችህ ወደ ታላቅነት የሚወስዱህ ድልድዮች ናቸውና ተጠቀምባቸው። በተደናቀፍክ ቁጥር ለቀጣይ ፈተና የሚያዘጋጅህ ትምህርት ታገኛለህ። ምን ያክል ጊዜ እንደወደቅክ ሳይሆን ከውድቀትህ ምን ያክል እንደተማርክ አስታውስ። ራስህን በአዎንታዊ ሰዎች ክበብ። አንተን የሚያበረታቱ አማካሪዎች፣ ጓደኞችና እድገትህን የሚያበረታታ አካባቢን ፈልግ። አስታውስ፣ ብዙ ጊዜ አብረውህ የሚያሳልፉ አምስት ሰዎች ነጸብራቅ ነህና አካባቢህን በጥበብ ምረጥ። አሁን ደግሞ ስለ እምነትህ እናውራ። በራስህና በህልምህ ማመንና በችሎታህ ላይ የማይናወጥ እምነት ማዳበር አለብህ። ግቦችህ ያንተ እንደሆኑ አድርገህ በአይነ ህሊናህ ተመልከት። ይህ ልምምድ አስተሳሰብህን ሊለውጥና ወደፊት ሊገፋፋ ይችላል። በመጨረሻም እርምጃ ውሰድ። ያለ ተግባር ህልም ህልም ብቻ ነውና አስፈላጊ ከሆነ በትንሹ ጀምር። ዋናው ነገር መጀመር ነው። እያንዳንዱ እርምጃ ወደ ግቦች ያቀርቡሃልና ምን ያክል ትንሽ ቢሆን እንኳን እድገትህን አክብር። ይህን አስታውስ፣ በአንተ ውስጥ ማንኛውም መሰናክል ለማሸነፍ የሚያስችል ጥንካሬ አለ። ጉዞ ከባድ ሊሆን ይችላል፣ ግን ደግሞ ውብና ጠቃሚ ነው። ታላቅ ነገር የማሳካት ብቃት አለ።